የት ነው የምትፈልጊው?
እንጃ አላውቅም። ብቻ የሆነበት እንሂድ፣ እንጥፋ ከዚህ ሀገር በእናትህ።
አለች። እኔ አትወልጂም እያልኩኝ ወልዳ መጣች። እኔ አንቺ አቅም የለሽም አታምጪም እያልኩ እየተጣላሁ በምጥ ውስጥ ግን ወለደች ይች።
ይድረስ ለላጤዎች። የነጭ ጤፍ ዱቄት ይነፋል በወንፊት። አትዘናጉ፣ ወደ ውጭ ከማየት በሚስታችሁ እርጉ። ተው ወንድም ያግባ፣ ሴቶችን አታማርጥ። ከሚስትህ ጋር አፍጥር፣ ወደ ሌላ አታፍጥ። እህቶችም አግቡ፣ በቃችሁ ላጤነት። ውለዱ ክበዱ፣ ይብቃ ብቸኝነት። ጊዜሽን አትፍጂ ወንድም በማማረጥ፣ ማግባት ይሻልሻል ከሐሜት ለማምለጥ። ትዳር ስለሌለሽ ለሆንሽው ብቸኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ናችሁ የዜንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ። እንግዲህ አዳዲስ ወደዚህ ቻናል የመጣችሁ፣ ለዚህ ቤት አዲስ የሆናችሁ subscribe በማድረግ የዚህ ቤተሰብ አባል ሁኑ፣ ተቀላቀሉ። ዛሬ ይዤላችሁ የመጣሁት እነ ሩታ ይዘኸኝ ጥፋ የምትለው ነገር፣ ወዴት ይዤሽ ጠፋለው የሚለውን ነገር አንድ ማለት የሚፈልገው ነገር አለ። ሌላኛው ደግሞ ፋሲካ ተከሳለች የምትሉ ወንድም እህቶች፣ እናም በሌላ ዙሪያ የምትወቅሷት ሰዎች ጤነኛ ናችሁ? ይሰራል ይሰራል፣ memory ያችሁ ይሰራል። እሱንም አንዳንድ ማለት የሚፈልገው ነገር አለ። በዛው ደግሞ ለሰይድ እና ሱመያ congratulation፣ እንኳን ደስ አላችሁ ማለት እፈልጋለሁ። ለማንኛውም ወደ እና አብርሽ እና ሩታ እንሄድና እንመለሳለን። ተከታተሉ።
ምንድን ነው ያስለቀሰሽ?
በቃ ከዚህ ሀገር መውጣት አለብን። ከዚህ ሀገር መውጣት አለብን።
ለምን? ምን ጥያቄ አለው? ወንድሟ እየከለከላት እያወክ ለምን ብለህ ትጠይቃታለህ? እኔ ራሱ ለምን ብዬ ጠይቄ ይኸው እስካሁን ምንም ነገር አላገኘሁም። ብቻ ቁጭ ብዬ ነው ያለሁት። ለምን አትበል፣ ይዘህ ብቻ ላዝ ምንድን ነው ለጥ በል፣ ይዘህ የሆነ ቦታ የሆነ ቀዳዳ ክፈትና በቃ የሆነ ቦታ ይዛት እልም በልና ከዛ ይዛት ትመጣለህ። ቀጥል እስኪ ቀጥል እናትዬ።
ለምን ንገሪኝ።
መሄድ አለብን።
እኮ ለምን? ምን ተፈጠረ?
ተደብቄ ነው የመጣሁት። ወንድሜ እየፈለገኝ ነው።
ፈራው። ቆይ ወንድምሽ የሚፈልግሽ ለምንድን ነው? ቢያገኝሽስ ምን ያረጋችኋል? ምን ያረጋችኋል? ቀጥ እስኪ ንገረኝ፣ እኔንም ማወቅ ፈልጋለሁ።
ወንድሜ እየፈለገኝ ነው።
ቡታጅራ መሄድ የለብንም። እዚህ መቆየት የለብንም። በቃ የሆነ ማይታወቅ ሀገር ነው መሄድ ያለብን።
የማይታወቅ ሀገር የት ነው የምትሄዱት? እሺ አሜሪካ፣ አውሮፓ፣ አውስትራሊያ፣ ካናዳ ሁሉም ሀገር ይታወቃል። እና ለማንኛውም እዛው ሆናችሁ የሆነ ቦታ ላሽ በሉ። እውነቴን ነው የምልሽ። ሀገር ለቃችሁ እንዳትወጡ። የወጣ ራሱ እንዴት ልመለስ እያለ ነው። እንዳትሸወዱ። አዎ ቀጥይ እስኪ እናቴ አይዞሽ።
የምሬን ነው።
ትሄጃለሽ ይሉኛል።
ወዴት ነው የምትሄደው? ትሄጃለሽ ይሉኛል። ወዴት ነው የምትሄደው? መሄድም ካለባት ወደ አብርሽ ነው መሄድ ያለባት። ከዛ ውጭ የት ነው የምትሄደው? የትም መሄድ የለባትም። እና ከሄደችም ወደ አብርሽ መሄድ አለባት። እሺ። እናም እስኪ የና ሳይድ እንግዲህ ዛሬ ሱመያ ዱቅ አድርጋለች፣ ወልዳለች። እና የሰው ልጅ እንደዚህ ያስወልዳል፣ ያሳቅፋል። እናንተ እንባ በእንባ በየቀኑ እያለቀሳችሁ፣ እህቶችን እያስለቀሳችሁ፣ በእናንተ ፍቅር እያሳበዳችሁ ግራ ታጋቡ። እናንተም ተጋቡና በቃ ወልደ ምናምን ነገር ልጇን አሳቅፋል። ምን ሆነ አላብርሽ? ኧረ ተው እንደ ይዜ መጥፋትም ካለበት ይዜ ጥፋ። መቼም ቀለበት አድርጌያል። ከዚህ በኋላ ያንተ ነች። ምንድን ነው ወንድሟ ደግሞ የሚጨቃጨቀው? ቀጭ
አለች። እኔ አትወልጂም እያልኩኝ ወልዳ መጣች። እኔ አንቺ አቅም የለሽም አታምጪም እያልኩ እየተጣላሁ በምጥ ውስጥ ግን ወለደች ይች። ማሻላ ማሻላ ደስ ይላል። ዱአችሁ ደርሶናል። አልሐምዱሊላህ። ይኸው
ያንቺስ ከፋ። አትወልጅም እያልሻት ወደ መጣች። እንኳንም ወለደች። እውነት መውለድ ጥሩ አደረገች። ለማንኛውም ቀጥ ያንቺው ደግሞ በጣም ያስቃል እውነት።
አቅፋ መታ ቤቷ ላይ አልጋዋ ላይ ቁጭ ብላ ልጆቿ ሁለቶቹ ግን ይች እንኳን የእኔ ናት እዛ ጋር ያለች።
ማሻአላህ ማሻአላህ ደስ ይላል። ጥሩ ነው ጥሩ ነው። እንኳንም ወለደች፣ እንኳንም ደስ አላችሁ። ሰይድ ወንድሜ እንኳን ደስ አለክ፣ ሱመያም እንኳን ደስ አለሽ። እንኳን የተወለደው ደግሞ አላህ ያሳድግላችሁ እና ሩታና አብርሽም ልክ እነዚህ ተጋብታችሁ ወልዳችሁ አሳቅፋት። ምንድን ነው በየቀኑ እዚህ ጋር አታልቅሱብን። በቃ እኔ ሰልችቶኛል። አሁን እውነቴን ነው የምላችሁ። እንዴ እኔ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ፣ ግን በየቀኑ አታልቅሱብኝ። ምንድን ነው አግቡ፣ ተጋቡ፣ ተግባቡ፣ በቃ ውለዱ። ከዛ በኋላ የራሳችሁን ህይወት ቀጥሉ። እንዴ ምን ሆናችኋል? እስኪ ለማንኛውም እዚህ ጋር እንያችሁ።
እወዳቸዋለሁ፣ አከብሯቸዋለሁ። የሩታዬንም family በጣም እወዳቸዋለሁ፣ በጣም አከብራቸዋለሁ።
ጥሩ ነው፣ ጥሩ ነው። እነሱም እኮ ሩታን የመሰለች ቆንጅዬ ሸጋ ጸባይ ያላትን ወልዶ እየሰጡ ልታከብራችሁ ግድ ይላል። ወደ ሳይሆን በግድ ልታከብራችሁ ይገባል። እንደምነካብረሽ ግድ ይላል። እንኳን ሩታን የመሰለች ሰጤቶክ ምን ሆነሃል? እንዲህ እስኪ እዚህ ጋር ደግሞ የምታለቅሱት ነገር ልትጠፉ ነው? አብራችሁ ተያዛችሁ ልጠፉ ነው? ንገረን እስኪ።
ይላል።
ለምን ታለቅሽ?
ምንም ዝም ብዬ ነው።
ለምን ታለቅሽ? አታልቅሽ ሩታስ።
ግን አያሳዝኑም? እዚህ ጋር ልጥፍ ብላ ውስጥ ገብታ ምናምን ነገር እናቴ እጄ ራሱ ይሄን ያክል ይታጠፋል እንደ ወደ እጄ አንገቴ ውስጥ እንደዚህ ልጥፍ ብላ ግብት። የእናንተ ፍቅር ጥሩ ነው። በጣም ደስ የሚል ፍቅር ነው። እስኪ እናቴ
ሆኖ ራቅ ያለ ሰፈር እንኑር።
አይዞሽ አይዞሽ፣ አታልቅሽ፣ አይዞሽ፣ አታልቅሽ ሩታ አታልቅሽ፣ ማልቀስ የለብሽም። ለማንኛውም እንዲህ ግብት ብለሽ እዛው ታጣብቃችሁ እንዳትቀሩ ነው የፈራው እኔ። ታጣብቃችሁ እንዳትቀሩ እውነቴን ነው። እንዲህ ኧረ ለእኛም አስቡልን፣ እንግዲህ ለእኛም አስቡልን። ያለን የሰው ሀገር ነው። የት አባታችን እንግባ? ምኑ ናችኋል? እስኪ እዚህ ጋር ምን ትላላችሁ? ተመሳሳይ እንዳይሆን።
ያገኘናል እኮ እኔ በቃ ፈራሁኝ። የምር እውነቴን እኮ ነው። በቃ ፈራሁ። ያገኘናል። ኬትም ኬትም አፈላልጎ ያገኘናል።
አዎ በቃ የሆነበት የዚያት የሆነ ቀዳዳ ምን ሆናል? ከብታ የዚያት ግባ የትም ይሁን የትም በቃ ከእሷ ጋር የምትኖርባት ከአንተ ጋር የምትኖርባት የዚያት ግባ። ወንድሟ እዛኔ እርፍልና በቃ ይቅርታ ተመለሱ ይላችኋል። እውነቴን ነው የምልህ። መቼም ቀለበት አድርጋል። ቀለበት ካረክ በኋላ ደግሞ የአንተ ነች መቼም አለ አለለ ወይኔ እኔ አላልኩም፣ እኔ አላልኩም፣ ቤተሰብ እንደዛ አላልኩም። እሺ ቀጥሉ እስኪ አይዟችሁ።
ከዚህ ሀገር በእናትህ።
ሩታ ተረጋጊ፣ መጀመሪያ አንቺ ተረጋጊ።
እንዴት ትረጋጋ? እንዴት ትረጋጋ? ወንድሟ ከመጣ አንተንም እሷንም እንክትክት ነው የሚያረጋቸው። እንዴት ትረጋጋች ልጅ? እዚያት ህልም ይበልና ብቅ ትላለህ። ከዛ ደግሞ ወይኔ እናቴ አይቀርም ብዬ እኮ ነው እናንተ። እስኪ
ተረጋጊ፣ ሁሉም ነገር ይስተካከላል። እንዴ አንቺ
አንቺ ሳትረጋጊ የትም መሄድ የለም፣ የትም ይዞሽ መሄድ አይችልም። ስለዚህ ቀደም ብለሽ አንቺ ተረጋጊ። ለማንኛውም እነ ሰያ ጋር እንምጣ፣ እነ ሰይድ ጋር እንምጣና ሰይድዬ እንደው እስኪ ደስታህን ግለጥ አድርግልን ወንድም አለሜ።
ብዙ ገጠመኞች ነበሩ። የህዋ ነው እኔ ደግሞ ይገርመኝ። ጎበዝ ጎበዝ በርቺ በይ ያልኳት ህዋ ምን ትላታለች? የጭ አንቺ ጉልበት የለሽም እህል አልበላም ብለሽ ጠዋት ከቤት ወጣሽው አትወልጂም ትላታለች። አይ ትወልጃለሽ ጠቢ በይ አትወልጂም ሰው
አትወልጅም ምን ማለት ነው? ልትወልድ አይደል እንደ ሄደችው? አትወልጅም ምን ማለት ነው? እስኪ ቀጥሎ ወንድምየው።
ወልጃለሁ ብያት ነበረ፣ ግን እንቅልፍ መጣ ስትለኝ አንቺ አትወልጂም ቤት ስትበይ አትበይ ባልኳት።
እና በዛ ሰዓት ነው እንዳትወልጂ የሚባለው። የሚገርሙ የሚገርሙ ገጠመኞች ነበሩ። አይ ሀዋ አትወልጂም ትላለች።
ሀዋ ደግሞ
እንደምታየው ደግሞ ገና እኔ ሀዋ ልጎትት ወይስ ሱመያ ልጎትት?
ሱመያ ባወለደችበት ሀዋ ለምንድን ነው የምትጎተተው? ለማንኛውም ገጠመኞቻችሁ በጣም ደስ ይላሉ፣ ደስ ይላሉ። እስኪ በመጨረሻ የምትሉ ነገር ካለ።
እና ሄደች።
ማታ አይታኝ ነበረ እሷ።
ተኩል ሰዓት ሳይፈጅ ዱብ አድርጋ መጣች። እንደ ቀልድ እያማጣች ከቤት ወጣች። በስነ ስርዓቱ ወልዳ መጣች። ማሻአላ የመጀመሪያው ራሱ ጀሚላ ራሱ ያን የጠቢት
ዱብ አድርጋ ወልዳ መጣች። Wow በጣም ደስ ይላል። እዛኔ ደግሞ አንድ መውለድ አትችይም የምትል ምን አለች? እስኪ ቀጥሎ ወንድሜ።
ነበረ።
የጀሚላ ምጥና ይሄ ትንሽ ይለያል።
ያው ተወልድ ነበረ።
ጀሚላ ማታ ነው የጀመረኝ። አሁን እኮ ማታ ነው ምንም አልሆንኩም። ጀሚላ እንደምወልድ አውቅ ነበረ።
ማሻአላ በአሁኑ ደግሞ ረመዳን ውስጥ በመንቀሳቀሷ ነው የጠቀማት። Walk ራሱ አላደረገችም።
ማሻአላ ማሻአላ ጥሩ ነው። የረመዳን ውስጥ ማለት ረመዳን እኮ ከወጣ ራሱ ስንት ጊዜ ሆኖታል። የረመዳን ውስጥ ዛሬ ይጠቅማል እንዴ? አሪፍ ነው። ለማንኛውም እናቶች እዚህ ውስጥ ካላችሁ የምትከታተሉ እህቶችም እናት ለመሆን ያሰባችሁ ካላችሁ ተፍ ተፍ በሉ። አዎ፣ ረመዳን ውስጥ እንቅስቃሴ ያደረገችው ዛሬ ረድቷታል። ማሻአላህ ተባረከ ረህማን። የተወለደ ልጅም አላህ ሱብሓነሁ ወተዓላ ያሳድግላችሁ። በጣም ነው ደስ የሚለው። ኦ ኦ ኦ፣ ማይረሳ ነገር እየረሳው ነው። ቆይ እኔ የምለው
ጓደኞቼ፣ ያው ናስር ሰሞኑ በሰራሁት ቪዲዮ ላይ በጣም ቅር ተሰኝቷል። እንደነገርኳችሁ ወይም ደግሞ እንደምታውቁት ናስር እኔ ከሰው ጋር እንደዚህ ትችት ውስጥ ልገባ አይፈልግም ቪዲዮ ላይ እና more ደግሞ በጣም የሚናደደው ሲሰድቡኝ በጣም ይናደዳል እና
በፋሲካ ላይ ተከሳለች ተከሳለች ብላችሁ ቪዲዮ እየሰራችሁ ያለ ማያችሁ እህቶቼ ወይም ወንድሞቼ፣ መቼም ወንድሞችን አላየሁም። እህቶቼ ምን አስባችሁ ነው? ቆይ እኔ የምለው እናንተ ከሳሽ ናችሁ ወይስ ፋሲካ እኔ ተከስሻለሁ ብላ ለእናንተ በውስጥ መታ ነገረቻችሁ? በዛ ላይ ደግሞ ማንን ነው የላይላን ጉዳይ tag እያደረጋችሁ ምከሷት? የላይላ ጉዳይ ቀን ማታ እየተባለ እየተሰራ የነበረው ሳምንት ወር አስቆጠረው ህዝብ ያስገባው በእናትና በወንድሟ በአባቷ account ነው። ፋሲካ አቀረበች እንጂ account ከፍታ በእኔ account አስገቡላት ብላለች እንዴ? እንዴት ነው በእሷ ምክንያት ፋሲካን ልትከሷት ይቻላችሁ? አረ አንዳንድ ጊዜ ተው ተው፣ ህሊና ይወቅሳችኋል። ተው ግን ስታወሩም የሆነ ነገር የሆነ ተጨባጭ ያለው ነገር አውሩ። ፋሲካ ምን ታደርጋችሁ? እሺ ያው ላይላን አላህ ይፈርጃት፣ በሰላም ያውጣት፣ ለሀገሯ ያብቃት፣ ከቤተሰቦቿ በሰላም ያገናኛት። ነገር ግን ፋሲካን በእሷ ስም እያነሳችሁ ማይሆን ስም አትስጧት። የምር ይደብራል። በጣም ነው የሚደብረው። ኧረ ፈጣሪ እኮ ይታዝባችኋል። ኧረ ተው እናንተ ሰዎች ተው፣ ከሳሽም ፈራጅም እናንተው። ከፋሲካ ራስ ላይ ቀስ ብላችሁ ወረድ በሉ። እኔ ደብሮኛል፣ እውነቴን ነው የምላችሁ። እንደዛ አታድርጉ፣ ይደብራል። ለማንኛውም እኔ አንዳንድ ጊዜ እኮ ሰዎች ማይሆን ነገር ሲያወሩ ደስ ስለማይለኝ ነው እና መተቸትም ካለብን እውነት በሆነው ነገር፣ ማድነቅም ካለብን ትክክለኛ በሆነ ነገር ማድነቅ ነው ያለብን እንጂ የሌለውን እያመጣን ሰዎችን መተቸት፣ ያልሰሩት ነገር ስማቸውን ማጥፋት አጽያት ወንጀለኛ ነው የሚያደርገን፣ ጥሩ አይደለም እና የማይወደድ ነገር ነው። ለማንኛውም ዛሬ ያለሁበት ቦታ ትንሽ ዳመናማ ስለሆነች ጨለማ ውስጥ ነው ያለሁት። በደንብ ካልታየዋችሁ ችግር የለውም። ወዳችሁና ፈቅዳችሁ ሁል ጊዜም ስለምትከታተሉኝ፣ ስለምትወዱኝ፣ ስለምታከብሩኝ፣ ስለምትወዱኝ ነው አይደል ያልኩኝ? አዎ፣ ባትወዱኝ አትከታተሉኝ። ስለምትወዱኝና ስለምትከታተሉኝ፣ ስለምታበረታቱኝ፣ በ like በ comment በ share ኣችሁ ከጎኔ እንደሆናችሁ ስለምታሳዩኝ ሁላችሁንም ከልብ ከልብ አመሰግናለሁ። አላህ ሱብሃነሁ ወተዓላ ያሰባችሁትን ሁሉ ያሳካላችሁ፣ ከፈራችሁ ሁሉ ይጠብቃችሁ፣ ያቀዳችሁትን ሁሉ በእጃችሁ አስገብቶላችሁ ለሀገራችሁም በሰላም ገብታችሁ በሀገራችሁም ሀብታምም ሆናችሁ በዲንም በዱንያም የምትፈልጉት ህልማችሁ ተሳክቶላችሁ ደስተኛ የምትሆኑ ሰዎች አላህ ያደርጋችሁ። ሁላችሁንም ወዳችኋለሁ። ስትገቡ like ን የረሳችሁ፣ subscribe ን የረሳችሁ እዚሁ ጋር ይኸው like ም subscribe ም አድርጋችሁ ትወጣላችሁ ማለት ነው። በሌላ ቪዲዮ እንገናኝ። ሁላችሁንም ወዳችኋለሁ።
መራመድ የሱ።